ነው። እንግዲህ የሁሉ አዲስ አምስት ነገሮች ዛሬ የምንመለከተው አምስት ድምፃውያን ነገር ግን በሌላም ዘርፍ ደግሞ የተሰማሩ ማለት ነው፣ ተሰማርተውም የነበሩ እንመለከታለን። ብስሬ እነማን ናቸው?
አሁን እንግዲህ በሁሉ አዲስ አምስት ነገሮች የምንጠቅሳቸው አንደኛዋ ሚካያ በኃይሉ ነው። ሚካያ በኃይሉ ነፍሷን ይማረውና በህይወት በነበረችበት ሰዓት የሁለት ሙያዎች ባለቤት እንደነበረች ይታወቃል። 1999 ዓመተ ምህረት ካወጣችውና ሸማመተው ብላ ከሰየመችው አልበሟ በተጨማሪ አልበም ለመስራት እንቅስቃሴ ላይ እንደነበረች ህይወቷ ማለፉ ይታወቃል። እንግዲህ በድምፃዊነት ወይም ደግሞ በሙዚቀኛነት ቆይታ ብታደርግም ሌላም ሙያ አላት። ከአዲስ አበባ ዩኒቨርሲቲ እንደሚታወቀው በስነ ጽሁፍ የመጀመሪያ ዲግሪ ነበራት። በመጀመሪያ ዲግሪዋ ላይም እንግዲህ ሁለተኛ ዲግሪ እየሰራች በነበረችበት ሰዓት ነበር እንግዲህ ህይወቷ ያለፈው። በነገራችን ላይ ሚካያ በኃይሉ ከድምፃዊነት በተጨማሪ በመምህርነትም በተለያዩ ትምህርት ቤቶች በእንግሊዝኛ ቋንቋ ባገኘችው ዲግሪ ስታስተምር ቆይታ ስታደርግ እንደነበር ይታወቃል። ሌላኛው እንግዲህ አርቲስት ጌቴ አንለይ ነው። አርቲስት ጌቴ አንለይ በተለያዩ የባህል ስራዎቹ ይታወቃል። 1997 ላይ ያወጣውም አልበም እንዲሁ ይጠቀስለታል። ጌቴ አንለይ እንግዲህ በጎጃም አካባቢ በነበረው ቆይታ መምህርነት ተጨማሪ ሙያው ነበረ። እንደውም መምህርነት መጀመሪያ በስፋት ይሰራበት የነበረው ሙያው ነበረ። ያው በኋላ ላይ ድምፃዊነቱ እያደላ ቢመጣም ጌቴ አንለይ እንግዲህ ያው በቅርቡ ደግሞ ሌላኛው አልበሙ ይመጣል ተብሎ ይጠበቃል። ለማንኛውም መምህርና ድምፃዊ ነው ጌቴ አንለይ። ሽመልስ አራርሶ ሌላኛው የምናነሳው ሰው ይሆናል። ስዩሜ የቲያትር ምሩቅ ነው። ከቲያትር ምሩቅነቱ በተጨማሪ ደግሞ ሙዚቃዎችንም ይሰራል። ብዙዎቻችን የምናውቀው ራሷን ሹሩባ ተሰርተው ብትመጣ በሚለው ሙዚቃው ነው ሽመልስ አራርሶን ማለት ነው። ሽመልስ አራርሶ ያው ይህንን የሙዚቃ ስራ ከመስራት በቲያትርም እንግዲህ ስራ ከመስራት በተጨማሪ Music Mayday የሚባል አንድ ግብረሰናይ ድርጅት አለ። እሱን ድርጅት መስርቶ በስራ አስኪያጅነት ሲመራ እንደነበረም ይታወቃል ሽመልስ አራርሶ። ሌላኛው እንግዲህ ጋዜጠኛው በተሰኘው ዘፈን የሚታወቀው ቴዎድሮስ ሞሲሳ ነው። ቴዎድሮስ ሞሲሳ ሁለት አልበሞች እንዳሉት ይታወቃል። ቴዎድሮስ ሞሲሳ ድምፃዊ ከመሆኑ በፊት የህግ ባለሙያ ነው። የህግ ባለሙያነቱን ደግሞ አሁንም እየሰራበት ይገኛል። ቴዎድሮስ ሞሲሳ በነገራችን ላይ በተለያዩ ከዚህ ከጥበብ ጋር በተገናኙ፣ ከ copyright ጋር በተገናኙ አጋጣሚዎች ለተለያዩ መዝገቦች ጥብቅና የቆመ ሰው እንደሆነም ይታወቃል። ስለዚህ ሁለቱን ሙያዎቹን አንድ ላይ አድርጎ ሰርቷል ቴዎድሮስ ሞሲሳ። ሌላኛው ድምፃዊ እንግዲህ ዮሴፍ ገብሬ ወይም ጆሲ ነው። ዮሴፍ ገብሬ ሁለት አልበሞች አሉት። አንደኛው እንጃ፣ አንደኛው መቼ ነው የተሰኘ ነው። ዮሴፍ ገብሬ ድምፃዊነት ከመጀመሩ በፊት ወይም ደግሞ እኛ በድምፃዊነት ከማወቃችን በፊት እንግዲህ በንግድ ስራዎች ላይ እንደተሰማራ ይታወቃል። የተለያዩ ጅንሶችን ይነግድ እንደነበር ጆሲ ይነገርለታል። በተለይ ያስመጣ እንደነበርና በስፋት በንግድ ይታወቅ ነበር ጆሲ። አሁን ደግሞ ሙዚቃውን ከጀመረ በኋላ የራሱን TV talk show ጆሲ in the House የተሰኘ talk show በኢቢኤስ ላይ እየሰራ ይገኛል። ስለዚህ የሁለት መጀመሪያም ከዛም በኋላም ተጨማሪ ሁለት ሙያዎች አሉት ማለት ነው። ዮሴፍ ገብሬ ወይም ጆሲ ማለት ነው። ስለዚህ ጠቅለል ለማድረግ ያህል አንደኛዋ ድምፃዊት ሚካያ በኃይሉ ነች፣ መምህርና ድምፃዊት። ጌቴ አንለይ እንዲሁ መምህርና ድምፃዊ፣ ሽመልስ አራርሶ የቲያትር ባለሙያ እንዲሁም ደግሞ የ Music Mayday ስራ አስኪያጅ እንዲሁም ድምፃዊ፣ ቴዎድሮስ ሞሲሳ የህግ ባለሙያና ድምፃዊ፣ ዮሴፍ ገብሬ ነጋዴ፣ የቴሌቪዥን talk show አቅራቢ እንዲሁም ደግሞ ድምፃዊ ነው። ስለዚህ ተጨማሪ ሙያ ያላቸው ሰዎች እነዚህ ናቸው ማለት ነው። ስዩም።